ነው። ከዝግጅታችን ጋር ቆንጆ ቆይታን እያደረጋችሁ እንደምትገኙ እምነታችን ነው። በቀጣይ የምናልፈው ወደ የኔ ዘመን የድባብ ዝግጅታችን ይሆናል ማለት ነው። እንደሚታወቀው አሁን ያለንበት የግንቦት ወር በሀገራችን የሙዚቃ እንዲሁም የፊልም ኢንዱስትሪ ውስጥ በርካታ የሽልማት መድረኮች የሚደረጉበት ወቅት እንደሆነ ይታወቃል። አሁን እንግዲህ እኔ እንደለበስኩት ጠቆር ያለ አልባሳት የሚመቻችሁ ወይንም ደግሞ በተቃራኒ መልኩ ደግሞ ፈካ ያለ አልባሳትን የሚመቻችሁ ተመልካቾቻችን እንደምትገኙ ይታወቃል። ይህም ማለት ደግሞ style ሁላችንም እንደ ግላችን እንደመጣንበት background ጸባያችን ተደምሮበት የምናደርገው ወይንም ደግሞ እለት ተዕለት ስንጠቀምባቸው እነዛን አልባሳት የምንወዳቸው ናቸው ማለት ነው። በሌላ መልኩ ፋሽን ደግሞ individualism ወይንም ደግሞ ግላዊነትን ትቶ በአጠቃላይ ሆኖ የሚቀጥል ነገር ነው ማለት እንችላለን ማለት ነው። ከዚህ ጋር ተያይዘው punk፣ grunge፣ elegance፣ couture የመሳሰሉ በርካታ የፋሽን ክፍሎች ይገኛሉ። ይህንን ደግሞ ለማንሳት የሞከርኩት በጉማ አዋርድ ላይ ተገኝተን በስፋት ዲዛይነሮቻችን የተጠበቡባቸውን አልባሳት የምንዳስስ ይሆናል ማለት ነው። እኛም እነዚህን አልባሳት በስፋት የምንዳስስ ይሆናል ማለት ነው። የሽልማቱን መድረክም በጥቂቱ እናያለን። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ በድጋሚ ከኛ ጋር። ሰላም፣ እንዴት ናችሁ? ውድ የኔ ዘመን ፕሮግራም ተመልካቾቻችን፣ በየኔ ዘመን የድባብ ዝግጅታችን ላይ በስካይላይት የ2014ን የጉማ ሽልማትን ወደ እናንተ ለማድረስ ተዘጋጅተናል። እኔ እንደምታዩ እንግዲህ በማህቤ ዲዛይን የፋሽን አልባሳት ድምቅ ብዬ እዚህ የሽልማት መድረኩ ላይ ተገኝቻለሁ። ቀደም ሲል በፕሮግራማችን ላይ ለመጠቆም እንደሞከርነው የተለያዩ ስመጥር አርቲስቶቻችን እንዲሁም ደግሞ በዚህ ሙያ ላይ የሚታወቁ በርካታ ባለሙያዎች በዚህ የሽልማት መድረክ ላይ ከስነ ጥበባዊ ወይም ደግሞ ከፊልሙ ባሻገር በተለያዩ አልባሳት ተውበው ደምቀው ይገኛሉ። እኛም ደግሞ በስፋት የዛሬውን የ2014 የጉማ ሽልማት ከፋሽን አንጻር እየቃኘን ቆይታን የምናደርግ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር።
የተወደዳችሁ የኪነ ጥበባት እና የመገናኛ ብዙሃን ባለሙያዎች፣ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን በደህና መጣችሁልን። ከሽልማቱ በተጓዳኝ እንግዲህ ቀደም ሲል እንደተከታተላችሁት አይነት አጠር አጠር ያሉ ርዕሶቹን እስኪ አንዴ ደግመን እናስታውሳቸውና ምናለሽ ገናዡ፣ ያለ ነፍስ፣ ማን ያዘዋል፣ ከርቤ፣ እንደዚህ እንደዛ፣ ሲሳይ ነው፣ ስለ መና፣ ግዛት፣ ድርድር፣ ልያት፣ ሚስት ጨርሰናል፣ የፍቅር ጥግና ስንብት። እንግዲህ ለመገጣጠም ሲሞከር አሁን ለታ ምናለሽ ተራ ሄጄ ነበር። ገናዡ ማን ያዘዋል ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰልኝ። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ስጠይቀው ይሄ የኔ ግዛት ነው ድርድር የሌለው አለኝ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ልያት ከማለቴ ካፌ ለቅሞ ስማ ሚስት ጨርሰናል ውጣ አለኝ። እኔም የፍቅርን ጥግ ባታውቀው ነው እያልኩ በስንብት ወጣሁ ይላል። ጉማና ኦስካር ጥቂት የሚመሳሰሉባቸው ነገሮች አሉ። እዛም የፋሽን የልብስ ትርኢቶች፣ የፋሽን የከዋክብት መዓት ይታያሉ። እዚህም አሉ። የሚለያዩባቸውም አሉ። እዛ እንደነሱ ነው፣ እዚህ ደግሞ እንደኛ ነው። እንደዚህ እንደዚያ ሁሉንም እንዳለ ኮፒ እናደርጋለን ተብሎ አይገመትም። ለምሳሌ ባለፈው ኦስካር ዊል ስሚዝ ያደረገውን ነገር ታውቃላችሁ። እና ኮፒ ያደርጋለሁ። ይሄ ጉማ ጥፊ free ነው። ጥፊ free ነው። አሁን አንዱ I will sneeze you በጥፊ እልሃለሁ ለማለት I will pepper sneeze you በቃሪያ ጥፊ። እዚህ ጋር ከዚህ ከመስመሯ ወዲህ ከመጣችሁ እዚህ የጦር መሳሪያ አለ። ያው ነው ጣሊያንና ኢትዮጵያ። በነገራችን ላይ ሰባተኛው ጉማ የፊልም ሽልማት የተከናወነው መጋቢት 18 ቀን 2013 ነበር። አምና ያኔ ከተዘጋጁት 19 ሽልማቶች ውስጥ አምስቶቹን ፊልሞች ዋንጫ አሸንፈዋል። ቁራኛዬ የተባለው የሞገስ ታፈሰ ፊልም ሰባቱን በመጠራረግ ከፍ ያለ ደረጃ ማግኘቱ ይታወሳል። እሱን ተከትሎ ደግሞ የየኔነህ እንግዳ ወርቅ ፊልም እንሳሮ አራት ዋንጫዎችን ወስዷል። የዘንድሮዎቹ እስከ ደቂቃዎች በኋላ ይፋ ይደረጋሉ። የዚህ ሽልማት ዋና አዘጋጅ ከዩናይትድ ስቴትስ ሳን ፍራንሲስኮ ዩኒቨርሲቲ እና ከዌይን ስቴት ዩኒቨርሲቲ በ film directing እና በ film producing የመጀመሪያ ዲግሪውን ወስዷል። 13 feature ፊልሞችን direct አድርጓል። የዘንድሮውን ጨምሮ ስምንት ጉማዎችን በተሳካ ሁናቴ አዘጋጅቷል።
እባካችሁ ባለቤቴን አመስግኑልኝ። የዚህ ሁሉ ሚስጥሩ ከጀርባ የሆና ሁሉን ነገር ስታደርግ የነበረው እሷ ናት። እኔ እዚሁ ስሜ የተጠራ እንጂ አሸናፊዋ እሷ ናት። በሕይወት ኖራ ይሄንን ስኬት ብትመለከት ደግሞ እናቴ ምን ያህል ደስተኛ በሆን ነበርኩ። ከዛ ባሻገር የካሜራ የቪዲዮ ኤዲተሮች እንዲሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት አመራሮችና እንዲሁም ደግሞ የዶክመንተሪ ክፍል ባልደረቦቼና ኃላፊዎች እንዲሁም የቀድሞ የዋልታ ሚዲያና ኮሚኒኬሽን የዶክመንተሪ ክፍል ባልደረቦቼ እንዲሁም አመራሮቼ እዚህም ያሉ አሉ። ለእናንተም ክብር ይገባቸዋል። ይሄ ውጤት የእናንተም። ዮናስ ብርሃነ መዋንም አመስግኑልኝ። አመሰግናለሁ።
ሽልማት ያው ትልቅ ኃላፊነት ይጠብቀናል ማለት ነው እንጂ በቅታችኋል ማለት አይደለም። እሱ በደንብ ብዙ ኃላፊነት ይጠበቅብናል ማለት ነው።
ተመልካቾቻችን፣ ከኦዳ አዋርድ ዝግጅትን ከማዘጋጀቷ ስኬታማ ከሆነችው ጋዜጠኛ በሻቱ ቶለማርያም ጋር በዚህ በ2014 የጉማ አዋርድ ላይ ቆይታን የምናደርግ ይሆናል ማለት ነው። መጀመሪያ ስላገኘሁሽ ከልብ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። አመሰግናለሁ።
ዛሬ የተገኘነው በ2014 የጉማ አዋርድ ላይ ነው። የሽልማት መድረኮችን እንግዲህ በስፋት የተለያዩ celebrity ዎች እንዲሁም ደግሞ ጥሪ የተደረገላቸው እንግዶች ድምቅ ብለው እንደሚታዩበት እንዲሁም ደግሞ የዲዛይነር ልብሶችን፣ አልባሳቶችን እንደሚለብሱም ይታወቃልና እስኪ ከውበትሽ በስተጀርባ ያለውን።
እሺ፣ በጣም አመሰግናለሁ። ልክ እንዲህ አይነት ፕሮግራሞች ላይ ስትጠሪ ቁጭ ብሎ ይሄ የሽልማቱን ዋንጫ የመረካከቡን ፕሮግራም እንዳለ ሆኖ የ red carpet ወይንም እንዲዘንጦ የመታየቱ ፕሮግራም ራሱን የቻለ አንድ ትልቅ ጉዳይ ነው። ስለዚህ እንዲህ ያለ ቦታ የሚጠራ ሰው በጣም መጠንቀቅ አለበት። በተለይ እንደኔ ደግሞ መድረክ ላይም የመውጣት እድል ያለው ወይንም ሸላሚ ሰው ሲሆን ተሸላሚ እጩም ስትሆኚ በጣም መጠንቀቅ ይገባልና እኔ በተቻለኝ መጠን አሪፍ ሆኜ ለመገኘት ሞክሬያለሁ። ቀሚሴን የሰራችልኝ ፋያ ፌኔት ትባላለች። ፋያ ፌኔት እዚሁ አዳራሽ ውስጥ ከወር በፊት በጣም ትልቅ fashion show አቅርባ ነበረ። በተለይ በኦሮሞ ባህል ልብስ ላይ በጣም ብዙ ነገር የምትሰራ ልጅ ናት። ስለዚህ ይሄንን ከራያ አግኝተዋለች፣ ግን በዘመናዊ መልኩ እንዲህ አድርጋ ሰርታልኛለች ማለት ነው። አዎ፣ ጸጉሬን ዘመናዊ ማድረግ አልፈለግኩም። እዛው አካባቢ እዛ አዎ እዛ ራያ አካባቢ ምንድን ነው የሚሰሩት ብዬ ቂቤው ነው የቀረው እንጂ ሹሩባውን የእነሱን ለማድረግ ሞክሬያለሁ። ቤላ ሜካፕ ስቱዲዮ ደግሞ ሰርቶኛል። So የእነሱ ሁሉ ውህደት ነው እንግዲህ እኔ ላይ ያለው ማለት ነው።
እጅግ በጣም ደስ የሚል ነው። ስለ ፋሽን እና ስለ style እስኪ እናውራ። በተለያዩ የመድረኮች ላይ እንዲሁም ደግሞ በምታቀርቢያቸው ዝግጅቶች ላይ ባህልሽን እያንጸባረቅሽ ለሰፊው ሕብረተሰብ እያስተላለፍሽ ትገኛለሽ እና ባህልና style ን እስኪ ትንሽ።
አዎ፣ በተቻለ መጠን በቃ ባህሌን ማሳየት ፈልጋለሁ። ግን ባህል ስለሆነ ብቻ ደግሞ እንዲሁ ይዤ መምጣት አልፈልግም። በሆነ መንገድ ለወጥ ማለት ይገባዋል። ወደ ፋሽኑ መምጣት ይገባዋል። እንደገና ለእኔ ሰውነት እንዲሆን ሆኖ መሰራት አለበት። ሰውነቴ እንደምታውቂው ከብዙ ነገር ጋር በተያያዘ ወፍራም ነኝና ቆንጆ አሁን ይሄ ያስመስላል እንትን አይመስልም እና ጥሩ ሆኖ እንዲሰራ እንነጋገራለን ከዲዛይነሮች ጋር። እነሱም ጥሩ አድርገው ይሰሩልኛል እና የትኛውም ቦታ ላይ ከ normal ህይወቴ ውጪ ወጣ ያለ፣ በተለይ ካሜራ ያለበት ሆኖ መሆኑን ካወቅኩ እጠነቀቃለሁ።
ፕሮግራማችን የኔ ዘመን ይሰኛል። ታዳጊዎችና ወጣቶች ላይ በስፋት ትኩረት አድርጎ ይሰራል እና በዚህ አጋጣሚ አሁን ካለንበትም ነባራዊ ሁኔታ አንጻርም ሊሆን ይችላል፣ ከፋሽኑ አንጻርም ሊሆን ይችላል፣ ከህይወት ተሞክሮሽም ጠቅለል አድርገሽ መልእክት አስተላልፊ እስኪ።
አዎ፣ የኔ ዘመን በነገራችን ላይ የዚህ ዘመን ልጆች አያውቁኝም። አዎ፣ በጣም ብዙ ቦታ እንደዚህ አይነት ነገር ይገጥመኛል። አስራዎች ውስጥ ምናምን ያሉ ልጆች ብዙ አይደሉም። Anyways ግን እኔ ማለት በሻቱ ቶለማርያም እባላለሁ። ከ10 ምናምን ዓመት በፊት ጋዜጠኛ ነበርኩ። Anyways ጎበዝ ሁኑ፣ ስሩ፣ ህይወትን በአግባቡ ኑሩ፣ አንድም ሰከንድ እንዳታባክኑ፣ በኋላ የሚቆጫችሁ ምንም ነገር እንዳይኖር በአግባቡ ኑሯት። ተማሪ ከሆናችሁ ጎበዝ ተማሪ፣ ሰራተኛ ከሆናችሁ ጎበዝ ሰራተኛ፣ ሹፌር ከሆንክ ጎበዝ ሹፌር፣ ምንም ነገር ቦታ ላይ ሆኚ ጎበዝ ሰው። አንቺ ጋዜጠኛ አይደለሽ? ጎበዟን ጋዜጠኛ። ይሄ መደዳ ውስጥ እንዳትገቢ ተጠንቀቂ። ሁላችንም በርትተን እንስራ እና ሀገራችንን ሀሪፍ እናርጋት።
እውነት ነው። እጅግ በጣም ደስ የሚል መልእክት ያስተላለፍሽልን ከልብ እናመሰግናለን። መልካም ጊዜ ይሁንልሽ።
ሰምና ወርቅ ስብሐት ግርማ፣ ጎህ ሲቀድ ሙሉቀን ብርሃኑ፣ Unconditionals አሴር ሰይፉ፣ የውበት ሸማ ፍቃዱ ከምባታ።
ተመልካቾቻችን፣ በሚዛን ድራማ እጩ ከሆነችው ከዛብሽ እስጢፋኖስ ጋር ቆይታን የምናደርግ ይሆናል። በመጀመሪያ እንኳን ደስ ያለሽ። ስለታጨሽበት ዘርፍ ትንሽ በይ።
የታጨሁት በሚዛን ድራማ ነው፣ በተከታታይ ድራማ ምርጥ በሚለው ማለት ነው።
ምን ይመስላል feeling ኡ? ከበስተጀርባ ብዙ የተለያዩ ውጣ ውረዶች እንደሚኖሩት እምነቴ ነውና እስኪ ምን ይመስላል?
ያው አድካሚ ነው። እንግዲህ አሁን ዛሬ ደግሞ እጩ ሆኖ ቀርቧል። እንግዲህ ጥሩ ነው፣ ያበረታታል፣ ብዙ እንድሰራ ያደርግሻል።
ወደፊት እንግዲህ ብዙ ነገሮችን ከአንቺ እንጠብቃለን። ዛሬ እጩ መሆንሽም ይታወቃልና በመጀመሪያ መልካም እድል እመኝልሻለሁ። ስለ አልባሳቶቻችን ደግሞ እስኪ እናውራ። ይሄ የሽልማት መድረክ ለየት የሚያደርገው ተውባችሁ ደምቃችሁ የምትቀርቡበት ነውና ስለ ፋሽን ያለሽን እስኪ ምልከታ ትንሽ በይ።
ፋሽን ደስ ይላል። በሀገራችን ቢሆን ደግሞ የበለጠ ደስ ይላል። ትንሽ ዲዛይኖቹ እያደጉ ከመጡ በጣም ቆንጆ ነው። ደግሞ አሁን በጣም ደስ ደስ የሚል ዲዛይን እየተቀየረ የሚያማምሩ ላይን እንኳን በጣም ደስ የሚሉ የእኛ ሀገር እስከማይመስሉ እና በእኛ ሀገር material መሰራታቸው በጣም ደስ የሚል ነገር ነው።
ተመልካቾቻችን፣ የ2014ቱን የጉማ አዋርድን አስመልክተን በስካይላይት ተገኝተን የኔ ዘመን የድባብ ዝግጅታችን እንደቀጠለ ይገኛል። አሁን ደግሞ እጅግ በጣም ዘፈኑን ከወደድኩ ሙዚቀኛ ከአማኑኤል ንጉሰ ጋር ቆይታን የምናደርግ ይሆናል ማለት ነው። አማን፣ እጅግ በጣም ደስ የሚል ስራን በቅርቡ ለተመልካቾች ለአድማጮች አድርሰን ነበረ። እስኪ ስለ አጠቃላይ ሁኔታው ትንሽ ወደ ኋላ መለስ ስላድርግና አጫውተን።
ተይዋ ከ2 ዓመት በፊት እንደተሰራው የስቱዲዮ 30 የሚባል ፕሮግራም የዲኤስቲቪ ፕሮግራም ነበር። የ season 1 contestant ነበር። Contestant ሳይሆን እዛው ሰራ ነበር እና ያን የተሰራ ሙዚቃ ነው። ግን በቅርቡ ነው የለቀቅነው። የለቀቅነውም አሁን ነው። በቲክቶክ መሰለኝ በደንብ የታወቀው። አዎ፣ ዝም ብለን ከአልበም ጋር ቀላቅለን የለቀቅነው እና ያው ታውቋል መሰለኝ በደንብ።
እጅግ በጣም ደስ የሚል ነው። 2 ዓመት መቆየቱ ሚስጥሩ ምንድን ነው?
አልበም ውስጥ የነበረ ስራ ነው። የስቱዲዮ 30 season 1 አልበም የ collaboration አልበም ሰርተን ስለነበረ ብቻውን መውጣት አይችልም ቀደም ብሎ። ስለዚህ አብረን decide የምናደርገው ነገር ስለነበረ ለዛ ነው የቆየው እንጂ ምንም reason የለውም ሌላ።
ትንሽ ደግሞ ለተመልካቾቻችን እስኪ በድምጽ።
አዎ ተይዋ፣ ካልፈለግሽ ተይዋ ይበቃኛል።
እጅግ በጣም ደስ የሚል ነው። ዛሬ የምንገኘው 2014 የጉማ አዋርድ ላይ ነው። የ award ዝግጅቶች ደግሞ በ red carpet ላይ የተለያዩ celebrity ዎች ድምቅ ብለው የሚታዩበት ነው። ከበስተጀርባቸውም ደግሞ የፋሽኑ ኢንዱስትሪ ላይ የሚገኙ ጠበብቶች ይገኛሉ።
ሰዋስው ዲዛይን የሚባሉ ድርጅት አሉ እና እነሱ ናቸው ስፖንሰር ያደረጉን ጃኬቱን። ሌላ outfit match እንዲያደርግ ነው ያደረጉት። ከኔ በላይ ግን በጣም የሚያማምር ልብስ ያደረጉ ሰዎች አይቻለሁ እና በጣም amazing experience ነው የሆነልኝ ለእኔ። Fashion industry ውም actually በጣም push አድርጎ እንደመጣ ነው የሚያሳየኝ actually።
እንዳልከውም የተለያዩ የፋሽን ዲዛይነሮች ተጠበውበት ስራቸውንም የሚያሳዩበት መድረክ ነው ማለት እንችላለን። ፕሮግራማችን የኔ ዘመን ይሰኛል። ለወጣቶች፣ ለታዳጊዎች ካለ ተሞክሮ ሙዚቃ ላይ በስፋት መስራት ለሚፈልጉ ማስተላለፍ የምትፈልገው መልእክት ካለ?
ብዙ አትጨናነቁ። ምንም just take it easy ነው። Exactly። ውጣ ውረዱን actually ከዚህ በፊት ውጣ ውረድ ልንለው እንችላለን። ምክንያቱም የስቱዲዮ time እንደዚህ አይነት platform ለማግኘት በጣም ከባድ ነበር። አሁን ግን ስልክሽ ላይ ነው መድረኩ፣ platform እጅሽ ላይ ነው እና the only thing የሚያስፈልገው እንዴት deliver እንደምታደርጊ፣ እንዴት audience ን reach እንደምታደርጊ የራስሽ ፕላን ማድረግ ነው የሚጠበቅብሽ እንጂ መድረኩ እጅሽ ላይ ነው፣ ስልክ ነው። ስለዚህ አሁን አዎ በጣም አሁን complain ማድረግ አልወጣሁም ምናምን የሚሰራ አይመስለኝም በዚህ ሰዓት። የአንቺ ተነሳሽነትና የ talent ይሄ በደንብ ማዳበር ነው የሚመስለኝ። ከዚህ በኋላ በጣም amazing age ላይ ነው ያለነው፣ የ digital age ላይ exactly አሁን መጠቀም ነው።
እጅግ በጣም ደስ የሚል መልእክት ያስተላለፍክልን። ስለነበረን ቆይታ ከልብ እናመሰግናለን። Thank you so much። ሄኒዬ እንዴት ነህ? አለን ይመስገነው። በፋሽን ኢንዱስትሪው ላይ እንግዲህ የተለያዩ አይነት አሻራዎችን በማሳረፍ ትታወቃለህ፣ በሜካፑም ላይ ትገኛለህ እና የዛሬውን የ2014 የጉማ አዋርድ እንዴት አየው እስኪ?
ያው እንደምታየው ደስ የሚል ነበረ። እንግዲህ ያለው ሁኔታ በጣም ደስ ይላል። ያው እንግዲህ እየገባንበት ነው። ከዚህ በኋላ ደግሞ እጅግ በጣም አሪፍ እንደሚሆን ያው ተስፋ አደርጋለሁ።
ዛሬ በስፋት በፕሮግራማችን ላይ ስለ ፋሽን እያወራን ነውና እንደዚህ ያሳመረ ዲዛይነር እስኪ።
እንግዲህ እንዲህ ውብ አድርጋ ያሳመረችኝ ሳራ ኔክስት ዲዛይን ነች። ሳርዬ ያው እንደምትታወቀው የባህል አልባሳት ላይ ነው የምትሰራው እና ያው ትምህርት ቤትም አራ ኔክስት ሳራ ኔክስት ዲዛይን የሚል እና ያው እሷ ናት እንዲህ ውብ ያደረገችኝ።
ፋሽንና ሜካፕን እንዲሁም ደግሞ ሜካፕና የፊልም ኢንዱስትሪው አንድ ላይ ተያይዘው የሚሄዱ ኢንዱስትሪ ናቸውና ስለሱ ትንሽ በለን። እንዲሁም ደግሞ ፕሮግራማችን የኔ ዘመን እንደመሆኑ ለየኔ ዘመን ወጣቶች መልእክት አስተላልፍ።
ያው እንግዲህ ኢንዱስትሪው አንድ ነው ያለው። ፋሽን ኢንዱስትሪ፣ ሜካፕ፣ ፊልም ላይ ሁሉም እጅና ጓንት ነው የሚሰራው እና ያው ደስ የሚል ነገር ነው ያለው ንቅናቄ። ሴቶቻችን በጣም በሜካፕ ተውበው ነው፣ በጣም ያምራሉ እና ያው ደስ የሚል ነገር ነው ያለው።
ከልብ እናመሰግናለን ኤልዬ፣ መልካም ቆይታ ይሁንልህ። አሁን ደግሞ ሁላችንም ከምንወዳት ከምናደንቃት actress ማህሌት ፍቃዱ ጋርም ቆይታን የምናደርግ ይሆናል ማለት ነው። ማዬ፣ ለ interview ፈቃደኛ ስለሆንሽ ከልብ እናመሰግናለን።
ሽን ስለማይ ስለጋበዝሽን ደግሞ ደስ ብሎኛል።
የሽልማት መድረኮች ደግሞ በስፋት ከእነዚህ የፊልሙ ኢንዱስትሪ ላይ አወዳድረው ከመሸለም ባሻገር በርካታ የስነ ጥበቡ የፋሽን ኢንዱስትሪ ላይ የሚገኙ ባለሙያዎች የሚሳተፉበት ነው።
አዎ።
ስለሱ ደግሞ
በመልካም ጎኑ ነው መነሳት የምችለው። ሲጀምር ያው ለፊልም የማወዳደሩ፣ ፊልም መሸለሙ፣ actor ኦችን፣ ዳይሬክተሮችን ምን ልልሽ እችላለሁ። በጣም ያው ትልቅ ነገር ነው ለኛ፣ ምንም ጥያቄ የሌለው ነገር ነው። ከዚያ ደግሞ በዚህ ደግሞ በተጓዳኝ ደግሞ የፋሽን ዲዛይነሮች፣ የጸጉር የሚሰሩ፣ ሜካፕ የሚሰሩ ከፊልሙ ጋር የተያያዙ ናቸው እነሱም እና እንትኑን ፕሮግራሙን more ያደምቀዋል። በጣም ደስ ይላል። በየጊዜው የሚወጡት የተለያዩ style ኦች ናቸው። አሁን እንዳየሽ ከሆነ እንግዲህ የአበሻ ቀሚስ በተለይ በጣም በሚያምር ይሰራል። እንደዚህ አይነት event ላይ ደግሞ ሲሆን አንዳንዴ የአበሻ ልብስ ለብሻለሽ፣ የሀገር ባህልሽን፣ አንዳንዴ ሌላ ልብስ ለብሻለሽ። ለዚሁ ፕሮግራም ብለው ደግሞ ከ traditional ልብስ ውጪ ደግሞ ይሄንን የሚሰሩም ሰዎች አሉ እና እነሱም ያበረታታል። በጣም ነው ደስ የሚለው። ያው ምን ልልሽ እችላለሁ፣ በጣም አሪፍ ነው ነው የምልሽ።
እውነት ነው። ፊልም ኢንዱስትሪ ከፋሽን ኢንዱስትሪ ጋር አንድ ላይ ይሄዳል። የተለያዩ cast ኦችም ደግሞ costume ኣቸውንም ማንሳት እንችላለን። ሜካፑም ልክ እንደዛ በተጓዳኝ ማለት ነው። እንዳልሽም ደግሞ የሚያበረታታም የሽልማት መድረክ ነው። ዛሬ እንግዲህ እስኪ እንደዚህ ያሳመሩሽን ሰዎች።
እንግዲህ ዛሬ እንግዲህ እንደዚህ ያሳመሩኝ ወደር የቁንጅና ሳሎን ጸጉርም ሜካፕም ከነሱ ነው።
ስለ style እና ስለ
ቁጥር መልካችን የተለያየ ነው የሚሆነው እና ፀጉራችን እንደዚህ ስናዚ ሌላ መልክ አለን። ለእንደዚህ ፕሮግራም ሲሆን የምንጠቀመው ሜካፕ የተለየ ነው። ሌላ ጊዜ ደግሞ የምንጠቀመው ሜካፕ የተለየ ነው። ያን ያህል እንትን ብዙ ሜካፕ በየጊዜው የምቀባ ሰው ባልሆንም ግን ልክ እንደዚህ አይነት ፕሮግራም ላይ ግን በቃ ደስ ይለኛል። ጥሩ ልብስ ለብሶ መታየት of course ደስ ይላል። ከዚህ የተለየ እንደውም ረጅም ጊዜ አስቤ ቢሆን ሌላ ለየት ያለ ነገር ለብሼ ብመጣ of course ደስ ይለኛል። እና ፋሽን ጥሩ ነው፣ በጣም ደስ ይላል። መዘነጥ በጣም በቃ መዘነጥ ደስ ይላል። ሌላ ምን እልሻለሁ ፋሽን።
ፕሮግራማችን የኔ ዘመን እንደመሰኘቱ ለወጣቶች ለታዳጊዎች ከአንቺ ከ acting ተሞክሮ እንዲሁም ደግሞ በአጠቃላይ አሁን ስላለንበት ነባራዊ ሁኔታ እስኪ ትንሽ ነገር በይ።
እሺ፣ ብዙ ነገር አለው። Of course ከባድ ነው፣ ለሴት ልጅ ከባድ ነው። አዎ፣ ለወንዶችም የሚከብድበት ጊዜ አለ። አንዳንድ ልጆች ደግሞ መስራት በጣም ይፈልጉና የት መሄድ እንዳለባቸው የማያውቁ አሉ። እንደገና ደግሞ ሄደው ደግሞ አዲስ ቦታ እዚህ እንኳን ስንገባ እንዴት ያስፈራል። ህዝብ ፊት መቆም የምትሰሪ ሰው ብዙ ህዝብ ያለበት ቦታ መግባት ያስፈራል እና ደፍሮ መጠየቅ እንደዚህ ፊልም production የሚሰሩ ጋር አሁን ደግሞ እንደውም አሪፍ ነው በጣም ብዙ cast agent ኦች አሉ፣ ብዙ ሰው ያሰራል። ቲክቶክ፣ ኢንስታግራም እንዳልሽው በፋሽን ራሳቸውን በተለይ ቲክቶክ ላይ በጣም ብዙ ሰው ነው የምናየው። በጣም interest ያላቸው ወጣቶች በጣም አሁን እንደውም እድሉ በጣም ሰፊ ነው ብዬ ነው የማምነው እና አለመፍራት፣ talent ኣቸው የሚፈልጉት ከሆነ የእውነት የውስጣቸው ከሆነ ትንሽ ጊዜ maybe ሊያቋርጡ ይችላሉ። ትምህርት ስላለ ቤተሰብም ብዙ ደስ ስለማይለው ድሮም አሁንም ቤተሰብ መጀመሪያ ትምህርት ነው of course። ከዛ በኋላ ግን አሁን ቤተሰብ understand ያደርጋል እና ትንሽ character ነው ብሎ አለመናቅ፣ የተሰጣቸው part ሲጀምሩ አንዳንድ ሰው እድለኛ ሆኖ መሪ ማለት መሪ ገጸ ባህሪ ሊሰጠው ይችላል። ካልሆነም ደግሞ ትንሽ part ም ቢሆን መስራት ወደ ስራው መቀላቀል ያመጣል እና ተስፋ አለመቁረጥ።
እጅግ በጣም ደስ የሚል መልእክት ነው ያስተላለፍሽልን። መልካም ቆይታን ይሁንልሽ። ከልብ እናመሰግናለን።
ዘመን የድባብ ዝግጅታችን እንደቀጠለ ይገኛል። እዚህ አጠገቤ ደግሞ በእግር እሳት እጩ የሆነችው ነጻነት አይተንፍሱ ትገኛለች። በመጀመሪያ እጩ ስለሆንሽ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንደሚታወቀው የጉማ award እንዲሁም ደግሞ የተለያዩ award show ዎች ከሽልማት መድረክነታቸው ባሻገር የተለያዩ ድምቅ ያሉ አልባሳቶችም የሚታዩበት መድረክ ነውና እስኪ ዛሬ ደግሞ ስለ አንቺ፣ ስለ አጠቃላይ ስለነበረው
እንግዲህ ልብሴን ቲጂ ሀላ ናት የሰራችልኝ። በዚህ አጋጣሚ እሷን ማመስገን እፈልጋለሁ። ያው ሜካፔ ደግሞ አቢ ነው። አቢንም ማመስገን እፈልጋለሁ። እንግዲህ እንደዚህ አይነት ቆንጆ ልብስ እሷም አልብሳኛለች። ፋሽን ደስ የሚል ነገር ነው። ያው የምትወጂውን እንደምትፈልጊው ስታገኝና ስትለብሺ ደስ የሚል ነገር አለ።
ስለ እግር እሳት ደግሞ ትንሽ እናውራ። ዛሬ በዚህ በሽልማት መድረክ ላይ ታጭተሻል። ያለው feeling ምን ይመስላል? የነበረው ደግሞ አጠቃላይ ከ crew ጋርም የስራ ሂደቱ ምን ይመስላል? እስኪ።
ስራው ቆንጆ ስራ ነው፣ ምንም ጥርጥር የለውም እውነት ለመናገር። እና የሁሉም ልፋት ነው እዚህ ጋር እኛን ፊት ለፊት ያወጣን እንጂ የሁሉም ሰው ልፋት ነው። በጣም ቆንጆ ስራ ነው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ሁሉም እንደነሱ ቢሆን ደስ ይለኛል።
ፕሮግራማችን የኔ ዘመን ይሰኛል። በኔ ዘመን ላይ የሚገኙ ታዳጊዎችና ወጣቶችን በስፋት የሚመለከቱት ፕሮግራም ነውና ካለሽ ተሞክሮ ትንሽ በይልን።
ስኬታማ ለመባል ደርሻለሁ ለማለት ትንሽ ይከብደኛል። እውነት ለመናገር ስኬትን እጠብቃለሁ፣ ገና ገና እሰራለሁ ብዬ የማስብ ሰው ነኝ እና ያው ይጣሩ፣ ይስሩ፣ የሚወዱትን የሚያውቁ መሆን አለባቸው ነው የምለው። አመሰግናለሁ።
ለእኛ ለሴቶች ድምጽ በመሆን ባላት platform ተጠቅማ የተለያዩ መልእክቶችን፣ በጎ አዎንታዊ መልእክቶችን ከማስተላለፏ ከምትታወቀው ከቤተልሔም አፈወርቅ ጋር ቆይታን የምናደርግ ይሆናል። ቤቲ፣ እዚህ ስለተገኘሽ በጣም ደስ ብሎናል። የለበሽ ደግሞ አለባበስ ደግሞ ለየት ያለ ነው። ከጀርባሽም ደግሞ ምን ለብሳ ነበር ብለሽ ጠይቀሽ ነበረ። እስኪ ስለሱ ትንሽ በይን። እኔ በግሌ በጣም የሚሰማኝ ነገር አለ። ሴቶች በለበሱት አለባበስ ሳይሆን በገጠሪቷ ክፍልም የተለያዩ አካላዊ እንዲሁም ጾታዊ ጥቃቶች ሲደርስባቸው እናውቃለን እና ስለሱ እስቲ ትንሽ በይን።
Well, በጣም disgusting የሆነ ጥያቄ ነው። ሁላችንም condemn ማድረግ አለብን። ይሄ ጥያቄ ከፖሊስ ጣቢያም ከፍርድ ቤትም ከእናት ከአባት አፍ መጥፋት አለበት። Especially ደግሞ victim shaming ን በጣም የሚያበረታታ ነገር ነው። Because ምንም ለበሽ ምንም ለበሽ ሰው ልጅ ፍቃድሽን ሳይጠይቅ፣ ፍቃድሽን ተከልክለሽው እምቢ እያለ ደፍሮሽ፣ ይሄ ጥያቄ በጣም degrading ነው፣ በጣም አሳፋሪ ነው። Also ደግሞ ጥፋተኝነት እንዲሰማሽ ያደርጋልና ዝም ማለት የለብንም። No more። እንደዚህ አይነት platform ኦችን ስናገኝ especially ሴቶች festive ደስ ይላል ነው፣ ጎማ award family ነኝ፣ ግን at the same time ግን ደግሞ ዝምታው መቆም አለበት። እነዚህን powerful የሆኑ message ኦችን powerful የሆኑ event ኦች ላይ ማውጣት መቻል አለብን። So yes፣ ለዛ ነው stop rape፣ stop victim shaming፣ stop domestic violence፣ እነዚህ ነገሮች ለማስተላለፍ ነው ዛሬ እዚህ የተገኘሁት።
እንደ ቲክቶክ የመሳሰሉ መድረኮችን በመጠቀም ለሴቶች ድምጽ መሆንሽ ይታወቃል እና አሁን ደግሞ እንደዚህ ትልቅ መድረክ ላይ ደግሞ ተገኝተሽ ደግሞ የተለያዩ መልእክቶችን ያስተላለፍሽ ትገኛለሽ። ለወጣት እንዲሁም ለታዳጊ ሴቶች ምን ማለት ትፈልጊያለሽ? እስኪ ይህን ፕሮግራም ለሚከታተሉ።
በመጀመሪያ it's a privilege እሱን ቦታ ራሱ ማግኘት እና ለሴቶች ትናገሪያለሽ፣ ለእኔ it's a dream come true። እውነት ለመናገር ቲክቶክ ስጀምር ራሱ እንደዚህ ይሆናል ብዬ አይደለም የጀመርኩት፣ ግን since እዛ platform ላይ እስካለው ድረስ I don't want to be there just to be there እና እዚህ effect ላይ መድረሱ I'm so happy።
ሁለተኛ ነገር ደግሞ ለሴቶች በተለይ ማስተላለፍ የምፈልገው መልእክት ምንድነው? መፍራት ማቆም መጀመር አለብን። መናገር መጀመር አለብን። Experience ኦቻችንን ለታናናሾቻችን share ማድረግ አለብን። ለእኩዮቻችንም ስለ mental health ማውራት መቻል አለብን። ስለ rape፣ ስለ domestic violence፣ ስለ በጣም ብዙ ሴቶች ላይ የሚደርስ ግን ደግሞ እየፈራን ዝም የምንላቸውን ነገሮች አሁን ላይ ማውራት መቻል አለብን ለልጆቻችን ስንል። And also በአጭር ጊዜ ውስጥ የሚመጣ ለውጥ የለም። We have to fight, we have to stand up። እርስ በርስ መደጋገፍ፣ መረዳዳት፣ መከባበር፣ መዋደድ፣ መፋቀር አለብን ሴቶች because ቁልፉ እኛ ጋር ነው ያለው። So yeah, ወዳችኋለሁ ሁላችሁም፣ አጭር፣ ወፍራም፣ ረጅም፣ everybody፣ ቀጭን ሴቶች እንዳለ ወዳችኋለሁ። እዛ entertainment industry ላይ ደግሞ ስንመጣ በጣም እሱ ብቻ አይደለም፣ ምን ያህል tribulation እና ምን ያህል ስቃይ ነው አልፈው በጣም ትልልቅ የምንላቸው አርቲስቶች፣ ሴት አርቲስቶቻችን እዚህ የደረሱት። እሱን ታዩና YouTube ምናምን እንኳን እኮ famous የሚሆነው በውሸት edit እያደረጉ ፎታቸውን ራቁቷን እንትና ተገኘች ምናምን እያሉ ነው። እና I think it's time entertainment ውስጥ ያሉትም ሴቶች speak up ማድረግ መጀመር አለባቸው። የደረሰባቸውን ነገር ብቻ ሳይሆን ለሌሎችም መቆም መቻል አለባቸው። ደረሰብሽም አልደረሰብሽም ሰብአዊነት ሊሰማሽ ይገባል። And also promoter ኦችን እንደዚህ አይነት ዳይሬክተሮችን ማጋለጥ መጀመር አለባቸው። ጉማ Award ደስ የሚለው የኢትዮጵያን የ award ብቻ ሳይሆን የ entertainment industry shape እና reshape እያደረገ የመጣ award ነው። So እዚህ ፕሮግራም ላይ ተገኝቼ እነዚህን መልእክቶች ማስተላለፍ መቻሌ opportunity ውን ለእኔ ስለሰጡኝ ራሱ ምን ያህል further እየሄድን እንደሆነ ያሳያል። So I'm really grateful። ለጉማ Award በጣም ምስጋናዬን ማቅረብ ፈልጋለሁ። And also መቆም የለበትም፣ በዚሁ በዚሁ መቀጠል መቻል አለበት። ሌሎች gathering ኦች መኖር አለባቸው። እነዚህ uncomfortable የሆኑ conversation ኦችን ማውራት መቻል አለብን። It's time really። ሁሉም ነገር እየተቀየረ ነው። የሴቶች ጉዳይ ብቻ ነው ወደኋላ እየቀረ ያለው ነው። So I think it's time to stand up አሁን እና ለውጥ ለመፍጠር ትንሽ
በጣም እናመሰግናለን። በርቺ፣ ቀጥይ፣ ሴቶችን ማበረታታች በዚህ ቀጥል። በጣም እናመሰግናለን። በጣም በጣም እናመሰግናለን።